መንፈሳዊነት ከኩሩቡሽቲ ጋር የሚለውን ፕሮግራም ይዤ ቀርቤላችኋለሁ።
ሰላም ፍቅር ጤና ውድ የቻናል ቤተሰቦች እንዴት ናችሁ? አማን ነው አለሁ አለሁ፣ እግዚአብሔር ይመስገን። ለዛሬ ይዤላችሁ የመጣሁት ቪዲዮ ከባድም ሆኖ ደስ የማይል ነገር አለው፣ ግን like እስኪ ወደ ቪዲዮ እንሂድ።
የክርስትና እምነት ተከታይ ለሆናችሁ በሙሉ ይህንን ነገር ስትሰሙ ምን ሊሰማችሁ እንደሚችል ይገባኛል።
ጤና ይስጥልኝ። መልካም እሁድ። ዘውትር እሁድ መንፈሳዊነት ከኩሩቡሽቲ ጋር የሚለውን ፕሮግራም ይዤ ቀርቤላችኋለሁ። ባለፈው ሳምንት መንፈሳዊነት ምንድን ነው አጠቃላይ definition ኑ፣ and then ከዛ በኋላ ደግሞ እኔ እንደ ግለሰብ ደግሞ መንፈሳዊነትን እንዴት አያለሁኝ የሚለውን ሳዋራችሁ ነበረ። በዚህኛው ሳምንት ደግሞ መንፈሳዊነት ከሃይማኖታዊ በሆነ ውጪ እንዴት ይገለጣል የሚለውን ደግሞ ላዋራችሁ እፈልጋለሁ።
መድኃኔዓለም ከላይ መብረቅ ያስጮህብህ። ደግሞ ልንገርህ፣ ከሰሜን ከደቡብ ከምዕራብ ከምስራቅ ከደቡብ ምስራቅ ከደቡብ ምዕራብ የተነሳ ንፋስ ይንፈስብህ። አዎ ምንም ማለት ውጋት ይልቀቅብህ። ይሄ ሰው አይደለም እውነት።
ወዴት እየሄድን ነው guys? ወዴት እየሄድን ነው? አረ የምንሰራውን ነገር እንወቅ ብቻ አላውቅም። እኔ በጣም ይከብዳል ይከብዳል። እግዚአብሔር እንግዲህ ምሕረቱን ያብዛልን። እስኪ ለማንኛውም ወደ ቀጣይ ቪዲዮ እንሂድ።
እኔ ባዶ ራቁቴን እንደ እብድ ሄጄ አውቃለሁ። ለእይታ ግን አይደለም። ከሰው ልጅ የማይጠበቅ ነገር እንስሳ አለ። እንደ አጋጣሚ ልብስ አልያዝኩም ነበረ፣ አውልቄ ሰጡት። በቃ ምን ችግር አለ ማለት እርቃናችን ነው የምንሄደው፣ ምንም ችግር የለውም። አውልቄ ሰጡት። ፏ አለ። ጓደኛዬ ጋር ሄድኩ። ስልክ ቤት ነው፣ ሰፊ ስልክ ቤት ነው፣ አዳራሽ ነው። ገባው። ልብስ ስጠኝ። እንዴ ምን ሆነህ ነው? ከጣቢያ ነው የመጣው? አይደለም፣ እንደዚህ እንደዚህ አድርጌ በቃ ሰጥቶታል። የጓደኛዬን ልብስ ለብቼ እቤት ድረስ የሄድኩበት አጋጣሚ አለ። ስጡ፣ ይሰጣችኋል። በቃ ምንም ችግር የለውም እኮ እጠቡ። ነገ ስትወድቁ ራሱ ላይ ያጥባችሁ ይችላል። አሁን የኔ ጋር የሚለየው ሰው አንዱን እብድ ተብሎ ያጠብኩት ሰውዬ ተሽሎት ከኔ ጋር እየሮጠ አንዱን ይዞ ያጥባል። ያን እንደዚህ ነው በቃ እየተሻሻለ እየተሻሻለ ይመጣል።
በጣም ይገርማል።
ግን እኛ ብቻ ገረባ ሲይዝ ወይ ብቻ ብቻ ኧረ ሰውዬ አበደ አበደ ብለህ ለምን ትነግረኛለህ? እሄድና አግዘው እንጂ። ኢትዮጵያ ውስጥ እብድ ተብሎ የሚጠሩትን ነው ቀርቤ ማጥባቸው። አያውቁም ራሳቸውን። ብዙ አመት ውሃ አልነካቸውም። ብዙ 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 comment ኦች ይመጣሉ። እዛ የሰፈር ሰዎች እዚህ ጋር ለምንድነው ተባይ የምትበትነው? የማንም እዚህ ጋር እንትን በታኝ ነው። ግን ጥለነው የምንሄድ መሬት ነው። ስንኖር እኛ ይመስለናል እንጂ የጥፍራችን ቆሻሻ የኛ አይደለም።
በእውነቱ በጣም የሚገርም ሰው ነው። በእውነት በጣም ገርሞኛል። በጣም ያስተምራል ብዬ የማስበው ቪዲዮ ነው።
ተስፋዬ ሙላቱ አንተነህ እባላለሁ።
አሁን እዚህ ምን እያረክ ነው? እስኪ ንገረን።
መልእክት እያስተላለፍኩ ነው።
Another የሰው ክብር፣ መንገድ ላይ የምናያቸው ሰዎች በሙሉ ምን ያክል ከሰው በልጠው እንደሚታዩ የሚያሳይ ቪዲዮ ነው። እስኪ አይተን እንመለስ።
እያረክ እንደሆነ ማስተላለፍ።
ምን ምን ምን?
እስቲ ሙሉ ስምህን ንገረን።
ተስፋዬ ሙላቱ አንተነህ እባላለሁ።
አሁን እዚህ ምን እያረክ ነው? እስኪ ንገረን።
መልእክት እያስተላለፍኩ ነው።
ምን አይነት መልእክት የምታስተላልፈው?
እዚህ ላይ የምታዩት መልእክት እንግዲህ እኔ በመጀመሪያ የጀመርኩ በቃልህ እውነት ነው እና አለው ነው እና ዋነኛው theme መልእክቱ ቃልህ እውነት ነው። ስለዚህ ቃልህ እውነት ነው በሚል ነው ይሄ ሁሉ የምታዩት ነገር ሁሉ በቃል እውነት ላይ የተመረኮዘ ነው። ስለዚህ እያንዳንዱን ቃል ረጋ ብላችሁ ብታስተውሉት የእግዚአብሔር ቃል እውነት እንደሆነ የሚያስረዳ ነው።
ዛሬ ነው እዚህ እያስተላለፍክ ያለው? ሌላ ጊዜም ታስተላልፋለህ?
እኔ በጣም በጣም ወደ almost ወደ 10 ዓመቴ ነው። 10 ዓመቴ ነው። እግዚአብሔር ይመስገን ብዙ ወንድሞችና እህቶች፣ እኔ ፌስቡክ የለኝም፣ ዩቲዩብ የለኝም፣ ግን መልእክቴን እያስተላለፉልኝ ነው። አመሰግናቸዋለሁ። በዚህ አጋጣሚ በዓለም ሁሉ ላሉት ሁሉ ዲያስፖራም ይሁን የትም ቦታ ላሉት በዚህ አጋጣሚ አመሰግናቸዋለሁ የእግዚአብሔርን ቃል ስለሚያስተላልፉልኝ።
ሀሳብ የምታስተላልፈው በጽሁፍ ብቻ ነው ወይስ እንደዚሁ በቃል ትሰብካለህ?
እኔ ያው በጽሁፍ ነው። ሰዎች ከጠየቁኝ ግን ያለኝን ሀሳብ እገልጽላቸዋለሁ።
ለምሳሌ አሁን ማይ ልብስ አልለበስክም እያየሁ ነው እና ለምንድን ነው እንደዚያ ነው?
በነገራችን ላይ እንዴ ልብስ አልለበስኩም እንዴ?
ከላይ እንደማየው ለምሳሌ
አመሰግናለሁ። ብዙ ሰው እንደዛ ይመስለዋል፣ ግን ልብስ እኔ እንደ ልብስ ነው ይሄንን የምቆጥረው። ስለዚህ እንደ ልብስ ስለምቆጥረው ልብሴ ነው ለኔ። ይሄ ልብስ እንዳልሆነ ነው ብዙ ሰው የሚገምተው ወይም የሚያስበው። ቢሆንም እኔ ግን ይሄ ነገር እንደ ልብሴ ነው የምቆጥረው። ስለዚህ
አይታችኋላ የሰው ልጅ ምን ያክል ውስጡ ላይ ምን እንዳለ አናውቅም። ብዙ ሰው ታውቃላችሁ። ስለዚህ ጠጋ ብለን ማየት፣ ማማከር፣ ብዙ ነገር መጠየቅ ሲገባን ሌላ አይነት እይታ መስጠት የለብንም። ለማንኛውም እንደዚህ አይነት ሰዎችን ስናገኝ በጣም ክብር ልንሰጥ ይገባል።
እፍኝ ምንድን ነው?
እፍኝ እፍኝ እኔ በጣም እፍኝ አላውቅም።
ጎበዝ። ማፈኛ። ሄራን፣ እፍኝ ማለት በእጅ ቆሎ በእጅ በአንድ እጅሽ ቢሰጥሽ ትንሽ አይደል የሚሰጥሽ? እፍኝ ማለት የዛች ያህል ዝግን እንደማለት ነው።
እንደዚህ እፍኝ።
አዎ። እልፍኝ ማለት ሄራን?
እልፍኝ እልፉያ።
እልፉያ አሪፍ ነው። አጨብጭቡ። ሰበር ዜና ምንድን ነው ሶሊያና?
ሰበር ዜና ሰበር
ኧረ ተው በፈገግታ አታጭበርብሩኝ።
ውሃ ነው፣ ዜና ነው፣ ውሃ ነው፣ ዜና ነው።
እስቲ አንድ ሙዚቃ በዚህ ውስጥ። ጸሎት ምንድን ነው ሶሊያና?
በስመ አብ ወመንፈስ ቅዱስ አምላክ አሜን።
አብራችሁ
አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን፣ በደላችንን ይቅር በለን እኛም የበደሉንን ይቅር አቤቱ በሰማያት አታግባን፣ አቤቱ በሰማያት አታግባን፣
አቤቱ በሰማያት አታግባን።
እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እንደዚህ ነው ጸሎት።
የግቢያችን ሴቶች ሌላ ታሪክ ውስጥ ገብተዋል። እንደ ዩኒቨርሲቲ ውስጥ ምን እየተሰራ እንደሆነ ቆይ ታውቃላችሁ? እንደ ሴት ተማሪዎቻችን ሌላ level ላይ ገብተዋል። እኔ እቴትዬ እስኪ እናያቸው። ለማንኛውም እኔ ላይ እኔ የማይሆን ካያቸው ሲሆን ነው የምንገናኘው። ሌላ ታሪክ ማለት ነው። ኧረ guys ወዴት እየሄድን ነው እንጂ? ጭራሽ ጭራሽ ምንድን ነው እየተሰራ ያለው guys? እዚህ ጋር ደግሞ ሌላ ጉድ፣ ሌላ ዩኒቨርሲቲ ጉድ። እንዲህ አስቱ እኮ ነው የሚለው ደግሞ ጭራሽ ግቢያችን ላይ እንደዚህ አይነት ስራ እየተሰራ ዝም እንበል ነው የምትሉኝ? እስኪ የኔው እና ምንም አንልም። ያው እኛ መገረም ነው። እስኪ እንየው እንየው። ኧረ ቀስ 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 እንዴ! ሌላ ታሪክ እንግዲህ ዩኒቨርሲቲ ውስጥ ትምህርት ብቻ አይደለም፣ ብዙ ነገር አለ። ዩኒቨርሲቲ ያልገባችሁ እችንም እያወቃችሁ እንግዲህ ይቺ ሴትዮ ሰሞኑን ቲክቶክ ላይ ተሰድባለች መሰለኝ፣ አላቅም። የሆነ የማይሆን ቪዲዮ ለቃ መሰለኝ፣ ብቻ የሆነ ተቆጥተዋታል። እሷ እንግዲህ ምላሽ እየሰጠች ነው ስለ ባሏ። እስኪ ምን እንደምትል አብረን እንስማት።
ልጆቼ ስትሰድቡኝ ስታንጓጥጡኝ ሰማው ልበል።
ሰምተሻል።
ቲክቶክ ላይ ተው ተው፣ ጥሩ ነው።
እሺ እንተዋለን።
ባለቤቴም ይኸው እዚህ ጋር ቁጭ ብሎ እየሰማኝ ነው። እና አንድ ነገር ልንገራችሁ፣ አታንጓጡ።
አታንቋልጡ። እስኪ ቴትዬም በይ፣ እኔ ይህን ከአንቺ ነው የሰማሁት፣ ከአንቺ ነው ወይ የሰማሁት?
አታንጓጡ። እኔ ላይ የደረሰ እናንተ ላይ ይደርሳል። እሱ ወረቀት ፈልጎ አይደለም፣ አፍቅሮኝ ነው።
አፍቅሮሽ ነው። ይሁንስ እንዲህ የሆነስ እንደሆነ እንዲህ አፍቅረሽ እኛ ምን አገባን? እኛ እናት ተከብራ ስትኖር ነው የሚያምርባት። እንደዚህ ቲክቶክ ላይ እየተመነቃቀርሽ ባትሰደቢ ነበር የሚገርመኝ። ለማንኛውም ግን እስኪ እናንተ ደግሞ የተሰማችሁን ስለ ሴትዮዋ የምታስቡት ነገር ካለ comment ስር ጻፍ አድርጉልን። ወደ ሌላ ቪዲዮ እንሂድ። በቅድሙ ተገረም ዝም አለ። ለነገሩ ዝም አላለም፣ ተገርመናል። እስኪ እስኪ ጀሞችን እናያትና በጣም እንገረም። በጣም ወደ ቪዲዮ። ላሽ ላሽ፣ ወዴት እየሄድን ነው? Guys? ወዴት እየሄድን ነው? እኔ ምንም ማለት አልፈልግም። እኔ ምንም እንግዲህ እሺ፣ በጣም አሪፍ አሪፍ ልጆችን እያቀረበልን ነው። ዛሬ ደግሞ ራኪ እስኪ ምን ልትለን ይሆን? እሺ፣ እስኪ ምን ሊያሰማን ይሆን? የ6 ዓመቷ ራኪ ብዙ ነገር ታውቃለች። እስኪ አብረን ፈታ እንበል እስኪ።
ራኪ፣ አሁን ስንት ዓመትሽ ነው?
6።
አንዳንድ ሰው በተለይ ምሳ ሰዓት ላይ ጉቦ ይበላል ወይ ቁርስ ላይ ራት ላይ ምናምን ጉቦ ይበላል።
ጉቦ
ከምን ጋር ነው የሚበላው ጉቦ?
ጉቦ እኮ የቀበሌ ወሬ ነው። አሁን በቀበሌ ትከላከላለህ።
ትክክል። ጭቅጭቅ አለ አይደል? ብዙ ጊዜ በጣም ስልችት ያለ ነገር ጭቅጭቃቸው ነው። ቀበሌ
ይጨቃጨቃሉ። ቤትን ካልወሰድክ ይላሉ። አዎ፣ ቤት መውሰድም እኮ ተጀምሯል።
አዎ፣ ይቺ ህፃን
ኧረ እኔ አላውቅም። ወይኔ ጉዴ ፈላ። የት ሰፈር? የት?
አሁን እኛ ሰፈር ቤት ሊወሰድባቸዋል።
የነማ?
የጎረቤት።
ማን ነው የሚወስደው? ማን ነው?
ቀበሌ ነው።
ምን ልሁን ብሎ ነው የሚወስደው ቤታቸውን? ስንት ዓመት ይኖሩበት?
ሊሸጠው።
ከባድ ነው ነገሩ። እና ጥሩ ነው መጥፎ ነው የሰው ቤት መውሰድ?
መጥፎ ነው በጣም።
መመረቅ ምንድን ነው?
ብዙ ምርቃቶች አሉ።
እንዴት?
አሁን የትምህርት ቤት ምርቃት አለ። የሽማግሌ ምርቃት አለ።
በቀን ለስንት ሰዓት ያህል ታጠኛለሽ?
ቀን ወደ 6።
6 ሰዓት በቀን? 6 ሰዓት ሙሉ አይከብድም?
ጥናት 6 ሰዓት።
አይከብድም።
ሙች ምን ምን ታጠኛለሽ?
ሂሳብ፣ አማርኛ፣ ብዙ ነገር።
እሺ። በዚህ እድሜያችሁ ሂሳብና አማርኛ ያስተምሯችኋል?
እና ለምንድን ነው የሚያስተምሩን?
ለምንድን ነው የሚያስተምረው? ቀረጻ ላይ ሌላ ታሪክ ውስጥ ገብታል። እንግዲህ እኔ ቤት እንደወጣ መረጃው አላውቅም። እስኪ ከዛ የመጣ መረጃ ነው። ሰበር ዜና ተብሎ ሰሞኑን ለበዓል አንድ እንትን አለ እና በጣም እኔ እንደዚህ ቪዲዮ እንዲህ ሚዲያ የሚወጣ ቪዲዮ እንደዚህ እንደሚቀርጹ አላውቅም ነበር። እስኪ እዩትና እናንተ ደግሞ የተሰማችሁን እስኪ comment ስር ጻፍ አድርጉልኝ። ለማንኛውም እስኪ ወደ ቪዲዮ።
ዝግጁ? ልብስስ ተዘጋጅቷል ወይስ
ተዘጋጅቷል።
ባለው ነው የምታነቡት? ልብስ ዝግጁ ናችሁ አይደል? እሺ ድርሹ አረፍት ያለሽ እስከዛ ድረስ ስሜነ ሰዓት የለንም፣ ንግባ።
ሰዓት የለንም። ስሜን አፍጥነው።
በፍጥነት በፍጥነት ስሜነ።
በፍጥነት።
እሺ፣ በጣም አመሰግናለሁ።
ቶሎ መድረስ ያለበት መረጃ ስለሆነ ሰበር ዜና ነው። በፍጥነት ሶፋ ላይ አስቀም ደግሞ እሺ እባክህን እባክህን እየገባሽ።
ሰበር ስለሆነ ሰበር ነው።
ሰምታችኋላ። ሰበር ዜና የነሐሜ ላይ በቃ ተዘጋጀች።
ሰበር ዜና ይዤላችሁ ቀርብ ያለው ከዜናው ጋር ስሜነህ ባይፈርስ ነኝ። የገና በዓልን ምክንያት በማድረግ በተደረገው የዋጋ ቅናሽ የተማረሩ አንዳንድ የቅቤ ነጋዴዎች ሰልፍ መውጣታቸው ተነገረ። የቅቤ ነጋዴዎቹ የኑሮ ውድነቱን ተከትሎ በ1 ኪሎ ቅቤ የተደረገው የዋጋ ቅናሽ ቅቤን ለማምረት በግብዓትነት የሚጠቀሙትን ምርቶች ከግምት ውስጥ ያስገባ አይደለም።
አየሽው? ከዛ በኋላ ያ ልጁ ካሳየሽ በኋላ እንዴት ነው እድገቱ የቀጠለው?
እንዴት መሰለህ እድገቱ የቀጠለው፣ ያው አንድ መጀመሪያ ጊዜ እሱ አሳየኝ እያለ እያለ በጣም በጣም ራሴን በራሴ ውስጥ እንትን ማለት ጀመርኩኝ፣ ለራሴ ማለት ነው። ከዛ በኋላ 9ኛ ክፍል ስደርስ፣ 10ኛ ክፍል ስደርስ ሙሉ PC፣ ላፕቶፔ ምናምን hard disk ኡ ሳይቀር እነሱን ነው የጫንኩት፣ የወሲብ ፊልሞቹን ነው የጫንኩት። እነሱን በሙሉ አይ ነበረ እና የአካባቢው ሰው ምን ይለኛል መሰለ፣ ይቺ ልጅ ጨዋ ነች፣ ከወንድ ጋር ማናያት፣ family ው በሙሉ እንደዛ ይለኝ ነበር። ግን አይደለም፣ እኔ እንደዛ ለመሆን ፈልጌ አልነበረም። ከዛ በኋላ ራሴን መጠየቅ ጀመርኩ፣ ግን አልቻልኩም በጭራሽ። ምክንያቱም እኔ የለመድኩት የወሲብ ፊልሞችን በማየት ራስ በራሴን በማርካት ነው የጀመርኩት።
በዚህ አጋጣሚ እህቴ እግዚአብሔር ከእንደዚህ አይነት ነገር ቶሎ እንዲያወጣሽ ነው ማለት የምፈልገው። ወደ ቀጣይ ቪዲዮ።
ሕይወቴና ደሜ ስጋዬ ለሞራ እልቦረኝ ማንነው ማልፈራ ሕይወቴና ደሜ ስጋዬ ለሞራ አለች ከአጠገቤ አጠፋም ከቤቴ ሰው ማሰጣት ልዩ ትዝታዬ።
ከልጅነቱ ጀምሮ በ art ሙያ ታንጾ ያደገ፣ በህፃንነቱ መድረክ ላይ የወጡ የቴዲን ሙዚቃ አቀንቅኗል።
መድረክ አያያዝ ራሱ ይለያል።
አይኖች አያዩ ብርሃን የላቸው፣ በልጅነቴ ድሮ አጥቻቸው። ልቤን ተሰማው እንግዳ ነገር፣ ምርኩዝ ይዤ ነው የሚያቀኝ ሀገር። ዓለም ታየችኝ ባንቺ ውስጥ ሆና፣ በፍቅር ኩራዝ በላምባዲና። አሁን አያይኔ፣ አሁን አያይኔ፣ አሁን አያይኔ፣ አሁን አያይኔ፣ አሁን አያይኔ፣ መሽቶ አይኔ በልጅነቴ መርቃኝ ስትሞት እናቴ፣ ወለለ ወለለ አለኝ በፍቅር ብርሃን ታየችኝ፣ አንቺ ላይ ወስዳ ጣለችኝ ላምባዲና።
እስኪ
የምዬ ሰምሮ ትንቢቷ ወዳጅ አገኘው ከአንጀቷ፣ እለለ እለለ አለለኝ ኩራዜ ልክ እንደማዬ፣ አንቺ ነሽ ላምባዲናዬ፣ ላምባዲና፣ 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 ላምባዲና ሆንሽለት ላይኔ ላይኔ መብራት። አመሰግናለሁ።
Yeah guys፣ ለዛሬ እናንተ ፈታ ዘና ፏፈሽ ብልጭ እንዲሁም ደግሞ ትምህርታዊ ናቸው ያስተምራሉ ይዤላችሁ የመጣኋቸው ቪዲዮ የእስካሁን ይመስሉ ነበር። ቪዲዮዎችን እንደወደዳችኋቸው ተስፋ አድርጋለሁ። ከተመቻችሁ አሁንም ቢሆን like ማድረጋችሁ እንዳትረሱ። ለቻናላችን አዲስ የሆናችሁ ደግሞ ቻናላችንን subscribe በማድረግ ቤተሰብ መሆን ትችላላችሁ። እንዲሁም በየጊዜው የሚለቃቸው ቪዲዮዎች ወደ እናንተ እንዲደርሷችሁ የደውል ምልክቷን በመጫን ቤተሰብ መሆን ትችላላችሁ ማለት ነው። በቀጣይ ቪዲዮ እስከምንገናኝ ይመቻችሁ። ያው እንደነገርኳችሁ የግቢ ተማሪዎች ሌላ level ላይ ገብተዋል። የዩኒቨርሲቲ ተማሪዎች ሌላ level፣ ባህር ዳር ዩኒቨርሲቲ ይላል።
Let's go. Let's go. Let's go. Let's go.
ኧረ በስመ አብ።
Take it, I like it.